እጅግ በጣም ቀላልና የሚጣፍጥ የመኮረኒ በአትክልት አብረን እንሰራለን። ሰላም ጤና ይስጥልኝ። እንኳን ወደ ሀራ ኢንፎ በደህና መጣችሁ። ቃል ነኝ። አሰራሩን እንግዲህ ሁሉን እየጨማመርኩ አሳያችኋለሁ። አብራችሁን ቆዩ። እንግዲህ እንደምታዩት ያው መጀመሪያ የሚያስፈልገን መኮረኒ መቀቀል ነው። መኮረኒው እየበሰለ በዛ እንፋሎት ይሄ frozen የሆኑ አትክልቶቹን በዚህ በወንፊት አድርጌ አበስላለሁ። በአንድ ድንጋይ ሁለት ወፍ ማለት ነው። እንፋሎቱ አትክልቶቹን ደግሞ አበስልበታለሁ ለአንድ 3 ደቂቃ። መኮረኒን አጠልና እዚህ ጋር ቴላፒ አሳ ነበረኝ ቀምሜ ቅቤ በጣም ድርቅ እንዳይል ቅቤ አድርጌበት አስገብቼዋለሁ። በ400 ዲግሪ ሴልሺየስ ለ10 15 ደቂቃ በጋለ oven ውስጥ ሲሆን ማለት ነው። ከዛ እዚህ ጋር አቮካዶ እና ትንሽ ቅቤ አድርጌ እሱ ጋል ሲል ነጭ ሽንኩርትና ዝንጅብል ነው ያደረግኩት። በእጄ ከትፌ ነው የተከተፈ ዝንጅብል እና ነጭ ሽንኩርት። እዚህ ጋር celery ነው። Celery ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። Celery ነው። Celery ው ትንሽ ጠበስ ካለልኝ በኋላ ለ color ኡን ደግሞ እንዲያሳምረው ትንሽ ፐፕሪካና የከሪ ደግሞ ያው ለጣሙ ከሪ ጨምሬበታለሁ። Celery ን እንግዲህ ብዙዎቻችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። ካላወቃችሁም እንግዲህ search አድርጋችሁ ማየት ማግኘት ትችላላችሁ። ከዛ ጥቅል ጎመንና በ color ያሉትን ቃሪያ ጨማመርኩኝ። ይሄ ምግብ ስራ ደስ የሚለው ምንድን ነው? ሽንኩርት የሚያሸትባችሁ ሽንኩርት የለም ምናምን፣ በቶሎ ደግሞ ይደርሳል። ከዛ እዚህ ጋር ያው የተፈጨ ቲማቲም እና ጨው ነው ያደረኩት። እዚህ ጋር ደግሞ tomato paste አንደኛ color ኡን ጥሩ ያደርግልናል፣ ነጭ አይሆንም። ልጆች ደግሞ ሳያቃጥላቸው አብረውን ይበላሉ ማለት ነው። አትክልት ያበሰልነውን በእንፋሎት ያበሰልነውን ብዙ ሰዓት አይፈልግም። ያው እሱንም በቃ ልውስ ልውስ ማድረግ ነው። በደረቅ ስለሆነ የሚንተከተክ ነገር አታዩም። ያው እየተጠበሰ ነው ያለው። በጣም ቀላል በአጭር ሰዓት የሚደርስ ነው። በዛ ላይ የሚጣፍጥ ነው። እዚህ ጋር ውሃ ሳይሆን ያደረግኩት vinegar ነው። እንደ ሎሚም ያገለግላል፣ ይጣፍጣልም። Taste ኡን ትንሽ እንትን ያደርገዋል። ምግቦቻችን ላይ ብዙ ሎሚ ነገር መጠቀም ብንለምድ ጥሩ ነው። ያው ከእንጀራ ውጪ ለምንበላው ነገር ማለት ነው። እዚህ ጋር የበሰለውን መኮረኒያችንን ጨምረን እንግዲህ ልውስውስ አድርገን ማዘጋጀት ነው። Color ኡም እንደምታዩት በበርበሬ የተቁላላ ነው የሚመስለው። በዛ ላይ ልጆችም ሳያቃጥላቸው በጣም ከእኛ ጋር enjoy አድርገው ነው የበሉት። Color ኡም ደስ ይላል። ከመኮረኒ cheese እነሱም ወጣ ይላሉ። አንደኛ ከዛ ይወጣሉ፣ ሁለተኛ ከኛ ጋር ደስ ብሏቸው ይበላሉ። ከዛ እዚህ ጋር የምትፈልጉትን አይነት ሰላጣ መከታተፍ ነው። ለእኛ ለአዋቂዎቹ ከጎን እንዲያባላን እኔ የተጠቀምኩት cucumber፣ ቲማቲም፣ baby spinach እና black olive ነው። ከዛ በቃ ሎሚ ከላይ ጨመኩበት፣ የአቮካዶ oil አደረግኩኝ። ሰላጣን በተለያየ መልኩ እንግዲህ የተለያየ አይነት ሰላጣ መስራት ይቻላል። ፈጣን ስለሆነ የተፈለገው ይሄንን ነው ለዛሬ ያደረግኩት። ቴላፒያሳችንም በዘይት ከምንጠብሰው ይልቅ እንዲህ bake መደረጉ ጥሩ ነው። ብዙ ጊዜ አሁን በዘይት የሚጠበሱ ነገሮችን ብናስወግድ ጥሩ ነው። እንግዲህ በገበታ ላይ ስንገናኝ እንደዚህ ያማረና የሚጣፍጥ ምሳ በልተናል። እናንተም ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ ተመልሼ እስክመጣ በያላችሁበት ሁላችሁም ሰላም ሁኑልኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። Bye bye።